ስንት ጾመኛ አለ አሉ። ከጾሙ ምንም ብቻ የሚያተርፍ፣ ረሃብን ብቻ የሚያተርፍ አሉ። ከቃጢራ ውጪ ሌሊቱን ከማደሩ ምንም የሚጠቀመው ነገር የለም፣ አጀር የለውም አሉ። ማነው እሱ? አላህን ባለማስታወስ ያደረሰው፣ በአደቡ ያላደረሰው። ምናልባት ባለፈው ዓመት ሰውም ዑሙም የማንኛውም ሰው ጾም አይኑን ግን ምላሱንም ከሐራም ሳይጠብቅ የጾመ ያለ እንደሆነ ይሄን ዓመት ይሞክር፣ ኹሱስ ውስጥ ያኒ special የሆኑ ሰዎች ውስጥ ለመግባት ማለት ነው። ሴት አንተ ሐላል ያልሆነችልን ሴት መመልከቱ ሐራም ነው። ሴቷም ወንዱን መመልከቱ ሐራም ነው። አንዳንድ ሰው ወንዱ ብቻ ሴትን መመልከት ይመስለዋል። ሴትን ከሴት ጋር እየተጫወትኩ ምንም እያልኩ እኔ ምንም አይመስለኝም፣ እሷ እንደ እህቴ ናት ካለ ይሄ ሰውዬ የግድ መታከም አለበት። እንዴት እንደ እህቴ ናት?
اللهم إنك عفو تحب العفو فاعف عنا. اللهم إنك عفو.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ አህባቢ፣ ስለ ጾም አደብ እናወራለን ብለን ነበረ። ስለ ጾም አደብ ስናወራ መጀመሪያ ኢማሙ አልገዛሊ ረሂመሁላህ ስለ ጾመኞች ደረጃ ያወሩት አለ። እሱን እናወራና ከዛ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ስለ ጾመኛ መሆን ያለበት ስለ አደቡ የነገሩን ሐዲስ አለ። እሱን በማውራት እንቋጫለን። ለዚህ ረሱል ኢማሙ አልገዛሊ ረሂመሁላህ ወነፈዐና ቢዑሉሚህ ምን ይሉናል? ጾም አሉ ሶስት ደረጃ አለው አሉ። ጾመኛ ሲባል ሶስት ደረጃ አለው አሉ። አንደኛ ይዘን ጾም ሶስት ደረጃ አለው። አንደኛው ሰውሙል ዑሙም፣ የአዋም የማንኛውም ሰው ጾም የሚባለው ነው አሉ። ይሄ የማንኛውም ሰው ጾም አሉ ከሚያስፈጥር ነገር ብቻ ከመብላት በአፍ የሚገባና ይሄ የሚያስፈጥሩ ነገሮች አሉ ፊቅህ ላይ የተገለጹ። እነዚህ የሚከለከል ሰውዬ ምን ይባላል? ሰውሙል ዑሙም፣ የማንኛውም የአብዛኛው ሰው ጾም ነው አሉ። ሁለተኛው ደግሞ አሉ ሰውሙል ኹሱስ አሉ። እነዛ special የሆኑ ሰዎች አሉ፣ የእነሱ ጾም ነው አሉ። እነዚህ ደግሞ አሉ ጀዋሪሓቸውን በሙሉ የአካላቸውን ክፍል ጆሮአቸውን አላህ ተባረከ ወተዓላ ከማይፈልገው ነገር የማይፈልገውን ነገር የማያዳምጡበት በጾሙበት ሰዓት ላይ፣ እንደዚሁም በአይናቸው አላህ ተባረከ ወተዓላ የማይወደውን ነገር የማይመለከቱበት፣ በእጃቸው አላህ ወደማይፈልገው ወደ ከለከላቸው ነገር የማይዘረጉ፣ እግራቸውንም አላህ ወደማይፈልገው ነገር የማያራምዱ፣ ሆዳቸውንም ሐራም የማያስገቡ፣ በብልታቸውም ጾም የሚያስፈጥር ነገር ሐራምን የማይነኩ፣ እነዚህ ጀዋሪሖቻቸውን በሙሉ የግልጽ የድብቅ ጀዋሪሖቻቸውን በሙሉ አላህ ተባረከ ወተዓላ ጾምን ያስፈጥራል ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ከደነገጉት የሚጠብቅ ይሄ ደግሞ ሰውሙል ዑሙም ይባላል አሉ። የመጀመሪያው ሰውሙል ኹሱስ ይባላል አሉ። ይሄኛው ምን ይባላል? ሰውሙል ኹሱስ። የመጀመሪያው ሰውሙል ዑሙም አለን አይደለ? እነዛ ኸላስ የሚያስፈጥር ነገር ብቻ ነው የሚከለከሉት። ምግብ ያስፈጥራል፣ ይከለከላሉ። ኸላስ ሙሂም የሆኑ ነገሮች ብዙ ሊያወራ ይችላል። በአይኑ ያኒ አላህ የማይወደው ሊመለከት ይችላል። አላህ ይጠብቀንና ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም ስንት ጾመኛ አለ አሉ። ከጾሙ ምንም ብቻ የሚያተርፍ፣ ረሃብን ብቻ የሚያተርፍ አሉ። እንደገና ስንትና ስንት ሌሊቱን በሙሉ ቃጢራ የሚያደር ህያው የሚያደርጋል። ነገር ግን ሌሊቱን ቁጭ ብሎ ከማደር ውጪ፣ ከቃጢራ ውጪ ሌሊቱን ከማደሩ ምንም የሚጠቀመው ነገር የለም፣ አጀር የለውም አሉ። ማነው እሱ? አላህን ባለማስታወስ ያደረሰው፣ በአደቡ ያላደረሰው ይሄ ሰውዬ። ልክ እንደዛው ጾሙም ማለት ነው አላህ እንደሚፈልገው ጀዋሪሖቹን በሙሉ ጾማችን ከሐራም ካልከለከለን፣ አይናችን ከሐራም ከማየት ካልከለከለን እንዴት ነው? ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም የሚነግሩን ሐዲስ ቀጣይ ላይ እናወራዋለን ኢንሻአላህ። እንደዚሁም ሶስተኞቹ ደግሞ እነማን ናቸው አሉ? ሰውሙል ኹሱሱል ኹሱስ፣ አላህ የነሱ ደረጃ ይድረሰንና የአንቢያዎችና ሲዲቅያ ደረጃ፣ እነዚህ ሲዲቆች ወልዮቹ የነዛ ጾም ማለት ነው። እነዚህ ከአላህ ውጭ ካለ ነገር በሙሉ ይጾማሉ አሉ። በልባቸውም በምናቸውም ራሱ ከአላህ ውጭ ያለ ነገር አያስቡም አሉ። ቀኑ ሙሉ ከአላህ ጋር ናቸው። እነዚህ ሰዎች አስለን 24 ሰዓታቸው ራሱ ተዝኪያ አድርገው ነፍስያቸውን አጥርተው አላህ አጥርቶላቸው አንቢያዎች እንደዚሁም ሲፈጥራቸው አጠራቸው። እነዚህ የአላህ ባሮች ደግሞ አንዳንዶቹ በስጦታ አንዳንዶቹ በሙጃሃዳ ልባቸውን ከአላህ ውጪ ካለው ነገር በሙሉ አጠሯት አሉ። እነዚህ ሰዎች አላህን ተባረከ ወተዓላ ዒባዳ ከማድረጋቸው የተነሳ ሰውነት ሆኖላቸዋል። እንደው አላህ ተባረከ ወተዓላ ተአምር ያሳይባቸዋል። ሰይዲ አብዱራህማን ሰጋፍ የሚባሉ ነበር አሉ። እነዚህ ትልቅ ወልይ ቁርአንን እኛ ዛሬ በቀን ስንት ጁዝ መቅራት ነው የምንችለው? እስቲ ልቡ ሲጠራ አሉ አንድ ሰው ቁርአንን ብዙ መቅራት ይችላል። አንድ ጁዝ፣ ሁለት ጁዝ፣ ሶስት ጁዝ አይደለም ከዛም በላይ መቅራት ይችላል። እና እነዚህ ሰዎች ልባቸው ከመጥራት የተነሳ ሰይድና ዑስማን ቢን አፋን ደርሶናል አይደለም እንዴ? በሁለት ረካ ቁርአንን ይኸትሙ ነበር። ኢማም ሻፊዒም እንደዛው። ኢማም ሻፊዒ በረመዳን ሁለት ጊዜ ቁርአንን በቀን ሁለት ጊዜ ይኸትሙ ነበር አሉ። 60 ጊዜ ኸትም ማለት ነው። እና እነዚህ ሰይዲ አብዱራህማን ሰጋፍ አሉ ቀን ላይ አራት ጊዜ ይኸትሙ ነበር አሉ። ማታ ላይ አራት ጊዜ፣ ስንት? ስምንት ጊዜ ይኸትሙ ነበር በቁርአንን አሉ። ኢማም ነወዊ ኪታቡል አዝካር ላይ አምጥተዋል። እኛ ቁርአንን መኽተም ብዙ ደርሶናል አሉ።
በቀን አንዴ የሚኸትም ደርሶናል። በቀን ሁለቴ የሚያኸትም ደርሶናል። በቀን ሶስቴ የሚያኸትም ደርሶናል። በቀን አራት የሚያኸትም ደርሶናል ብለው ብለው እስከ ደርሶናል አሉ። በቀን 8 ጊዜ ድረስ የሚያደርስ የሚያኸትም ደርሶናል አሉ ኢማም ነወዊ ረሂመሁላህ በኪታቡል አዝካር የሚለው ኪታባቸው ላይ፣ እንደዚሁም ቲቢያን ፊ አዳብ ሐመለቱል ቁርአን የሚለው ኪታባቸው ላይ ማለት ነው። አላህ ይወፍቀንና إذن ልባችን በጠራ ጊዜ የዚህ አይነት ኸይራቶች በሙሉ ይገሩልናል። إذن እነዚህ የአላህ ባሮች صوم الخصوص الخصوص የሚጾሙ የአላህ ባሮች already አላህ ተባረከ ወተዓላ ልባቸውን ከአላህ ውጪ ካለው ሀሳብ በሙሉ ንጹህ አድርጓቸዋል። ሀሳባቸው በሙሉ አላህ ነው። ውስጣቸው የሚያስበው የሚያስተነትነው አላህን ብቻ ነው። እነዚህ መሬት ላይ መኖራቸው በረካ የሆኑ የአላህ ባሮች ናቸው። አላህ ተባረከ ወተዓላ እነሱንም አውቆ ከነሱ ጋር የተስማማ አላህ ያድርገን። إذن የዚህ አይነት ሶስት ደረጃ አለው አሉ። አላህ ይወፍቀንና ምናልባት ባለፈው ዓመት صوم عموم የማንኛውም ሰው ጾም አይኑን ግን ምላሱንም ከሐራም ሳይጠብቅ የጾመ ያለ እንደሆነ ይሄን ዓመት ይሞክር خصوص ውስጥ يعني special የሆኑ ሰዎች ውስጥ ለመግባት ማለት ነው። ይሄን ዓመት ደግሞ special የሆኑ ሰዎች ውስጥ ገብቶ እንደው አይኑንም ልቡንም ምኑንም ከሐራም ጠብቆ እየጾመ ያለ ሰው ቀጣይ ደግሞ ምን ለመሆን ይሞክር? صوم الخصوص الخصوص። እነዛ የአላህ ባሮች ከአላህ ውጪ ሀሳብ የሌለባቸው፣ ዱንያን የማያስቡ፣ ዱንያ የሚባል ሀሳብ አይመጣባቸውም። የዱንያ ሀሳብ የለባቸውም። ሀሳባቸው አንድና አንድ አላህ ነው። ሀሳባቸው አንድና አንድ አኺራ ነው። ሀሳባቸው አንድና አንድ የነቢ ኡመት እንዴት ዲንን ተጎናጽፎ እንዴት የነቢ ኡመት ፈረጀት ረሕመት፣ ይሄ ነው ሀሳባቸው። የዚህ አይነት ሀሳብ ደረጃ፣ የዚህ አይነት يعني ጾም ደረጃ አላህ እንዲያደርሰን ሁላችንም እንልፋ። አላህ ይወፍቀን። ለዚህ ረሱላችን ሰለላሁ ዐለይሂ ወሰለም እንደዚሁም ሁለተኛ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ያሉን ሐዲስ እናወራለን ብለን ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? خمس يفطرن الصائم አሉ። አምስት ነገሮች ጾመኛን ያስፈጥራሉ አሉ። ይሄ ሐዲስ ላይ እናዳምጥ በደንብ። አምስት ነገሮች ጾመኛን ያስፈጥራል። አንደኛው الغيبة والنميمة والنظر بالشهوة واليمين الكاذب እንደዚሁም الكذب። አምስት ነገሮች الكذب والغيبة والنميمة والنظر بالشهوة واليمين الكاذبة። አምስት ነገሮች ጾመኛን ያስፈጥራሉ። አንደኛ ውሸት ነው አሉ። ውሸት ራሱ ጾመኛን ያስፈጥራል። ነገር ግን አሉ ዓሊሞች ይህንን ሐዲስ ሸርሕ ሲያደርጉ ውሸት አንደኛ፣ ሁለተኛ ጊባ ሰው ሐሜት፣ ሶስተኛ ነሚማ ወሬ ማመላለስ ሰውን ለማጣላት፣ እንደገኛ አራተኛ በሻህዋ መመልከት፣ ሐራም ያልሆነ ሐላል ያልሆነችልን ሴት መመልከቱ ራሱ ሐራም ነው። يا أحبابي ሴት አንተ ሐላል ያልሆነችልን ሴት መመልከቱ ሐራም ነው። ሴቷም ወንዱን መመልከቷ ሐራም ነው። አንዳንድ ሰው ወንዱ ብቻ ሴትን መመልከት ይመስለዋል። ሱብሃንአላህ፣ ሴቷ ራሱ ወንድን መመልከቷ በ social media ም ቢሆን እንደዚህ ተመልክታ ማን ነው ይበቃልሻል ያለው በሻህዋ መመልከት ራሱ ሐራም የሆነ ነገር ነው። እስቲ ተመልክቼ ደግሞ ሻህዋ አይመጣብኝም የሚለው ሰው ደግሞ ምን አይነት ሰው ነው? እስቲ አንድ ሰው ወንድን አይታ ምንም ስሜት አይመጣብኝም፣ ወንድን ነክቼ ስሜት አይመጣብኝም የሚል ሰው ይሄ መታከም አለበት፣ ስሜቱ እንዲመጣ ራሱ። ምክንያቱም ስሜት ተፈጥሯዊ የሆነ ነገር ነው። ገባን? ይሄ ሰው ሴትን ከሴት ጋር እየተጫወትኩ ምንም እያልኩ እኔ ምንም አይመስለኝም እሷ እንደ እህቴ ናት ካለ ይሄ ሰው የግድ መታከም አለበት። እንዴት እንደ እህቴ ናት እህቴ ናት የሚባል ነገር የለም። አላህ አደብ ይስጠንና ለዚህ ኢንሻአላህ በሻህዋ መመልከት ራሱ ጾምን ያጠፋል አሉ። ነገር ግን ይህንን ሸርሕ እናደርገዋለን። ከዛ በኋላ አምስተኛውስ ምንድነው? واليمين الكاذب ከውሸት እንደውም ለዩት፣ አላህ ይጠብቀንና በውሸት መመስከር። እኔ አይቻለሁ፣ አሁን የሆነ ብር ይሰጠዋል። ከዛ በኋላ ትሄድና እንደዚህ እንደዚህ አይተሃል? አዎ አይቻለሁ ብሎ ሰው ወላሂ ቀላል ይመስለዋል እንጂ ትልቅ ከከባይር ወንጀል ውስጥ የሚጠቀሰው አንዱ ምንድነው? በውሸት መመስከር ማለት ነው። አላህ ይጠብቀንና إذن ዓሊሞቹ ምን አሉ? ሙሐዲሶቹ እነዚህ አምስት ነገሮች ጾምን ያስፈጠራሉ ሲባል يعني ጾም አፈጠረ ቅድም እንዳልነው صوم العموم አላልንም። እነዚህን አምስት ነገሮች ሊሰራ ይችላል صوم العموم ውስጥ ያለ ሰው። ነገር ግን ጾሙ ፈርዱ ወድቆለታል። نعم አሟልተሃል ፈርዱን ማሻአላህ የሚበላ አልበላህም፣ ከመግሪብ እስከ ከፈጅር እስከ መግሪብ ጾመሃል። ማሻአላህ ፈርዱ ይወድቅልሃል። ነገር ግን አጅሩ የለህም አሉ አብዛኛው ዓሊሞች። የጾሙን አጅር ዞር ያደርግብሃል። يا أخي ጾሙን ሳትበላ ሳትጠጣ አጅሩን ዞር የሚያደርግብህ ከሆነ እንዴት እነዚህን ነገሮች መተው ያቅተናል? አላህ ይጠብቀንና إذن እነዚህን አምስት ነገሮች ውሸትን፣ እንደዚሁም ሐሜትን፣ እንደዚሁም ወሬ ማመላለስን፣ እንደዚሁም ሐላል ያልሆኑልንን መመልከትን፣ ሴቶችም ይሁን ሴቶችም ወንዶችን፣ አምስተኛ ደግሞ በውሸት መመስከርን፣ እነዚህን መጠንቀቅ አለብን። አጠቃላይ ሌሎችንም በጆሮም የሚሰራ ማዕሲያዎችን በእግርም በእጅም አላህ ይጠብቀን። إذن ይህንን ያደረግን እንደሆነ ኢንሻአላህ ጾሙ ይጠቅመናል። ጾሙ ወደ ተቅዋ ይመራናል። ጾሙ ተቅዋ የሚባለውን ፍሬ ያመጣልናል። በተቅዋ ህይወታችንም ኢንሻአላህ ይህንን አደብ ያሟላን እንደሆነ ጾሙ ተቅዋ የሚባለውን ፍሬ ያመጣልናል። ተቅዋ የመጣ እንደሆነ በሁለት ሀገር ደስተኛ አላህ ያደርገናል። አላህ ይወፍቀን። ወሰለላሁ ዐላ ሰይድና ሙሐመድን ወአሊሂ ወሰሕቢሂ ወሰሊም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።